አራዱም በተባለ ቦታ የህወሓት ታጣቂዎች ቤት ለቤት እየዞሩ ገበሬዎች ላይ ጭፍጨፋ መፈጸማቸው ተሰምቷል። በወልዲያ ከተማ ህወሓት ይቆጣጠራታል የሚል ስጋት አይሏል። በጉራጌ የመንግስት አመራሮችና ወጣቶች እየታሰሩ መሆናቸው ተገለጸ። ዝርዝር መረጃቸውን አቀርብላችኋለሁ።
Thousands of people have rallied in Addis Ababa.
ሶስተኛው ዙር የውሃ ሙሌት።
በራያ ቆቦ አራዱም በተባለ ቦታ የህወሓት ታጣቂዎች ቤት ለቤት እየዞሩ ገበሬዎች ላይ ጭፍጨፋ መፈጸማቸው ተሰምቷል። የኢትዮጵያ መከላከያ ኃይል በአማራ ክልል ሰሜን ወሎ ዞን ከምትገኘው ቆቦ ከተማ ለቆ መውጣቱን መንግስት አስታውቋል። የመንግስት ኮሙኒኬሽን አገልግሎት በትናንትናው ዕለት እንዳስታወቀው የህዝብን ፍጅት ለማስወገድ ሲባል መከላከያ የቆቦ ከተማን መልቀቁን ገልጿል። የትግራይ ኃይሎች በበኩላቸው ባወጡት መግለጫ በጸረ ማጥቃት ዘመቻ የቆቦን ከተማ መቆጣጠራቸውን አስታውቀዋል። የመንግስት ኮሚኒኬሽን መግለጫ ህወሓት የቆቦ ከተማን ከውጭ በብዙ አቅጣጫ እያጠቃ እንደሆነ ገልጾ የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የሚያስችል ሁኔታ እየፈጠረ ይገኛል ብሏል። በዚህም የተነሳ መከላከያ የቆቦ ከተማን ለቆ ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝ ተገዷል ብሏል። የትግራይ ኃይሎች በበኩላቸው ባወጡት መግለጫ የተከፈተባቸው ጥቃት ለመከላከል በተደረገ የጸረ ማጥቃት ዘመቻ የቆቦን ከተማ ጨምሮ ጉጉዶ፣ ፎኪሳ፣ ዞብል፣ መንደፍራ፣ ሮቢት፣ ሸዋች ማርያም እና ተኮሎሽ የሚባሉ ስፍራዎችን መቆጣጠራቸውን አስታውቀዋል። በአሁኑ ሰዓትም በራያ ቆቦ አራዱም በተባለ ቦታ የህወሓት ታጣቂዎች ቤት ለቤት እየዞሩ ገበሬዎች ላይ ጭፍጨፋ መፈጸማቸው ተሰምቷል። የህዝብ ተወካዮች ምክር ቤት አብንን ወክለው አባል የሆኑት ዶክተር ደሳለኝ ጫኔ በትዊተር ገጻቸው እንዳሰፈሩት ከራያ ቆቦ የወጡ መረጃዎች እንደሚያመለክቱት ህወሓት በድጋሚ አራዱም በተባለው አካባቢ በገበሬዎች ላይ የቤት ለቤት ጭፍጨፋ ፈጽመዋል ብሏል። ወልዲያ ከተማ ህወሓት ይቆጣጠራታል የሚል ስጋት አይሏል። የወልዲያ ህዝብ ተረጋግቶ አካባቢው እንዲጠብቅ መልእክት ተላለፈ። የወልዲያ ከተማ አስተዳደር የከተማው ህዝብ ተረጋግቶ አካባቢው እንዲጠብቅና ለጥምሩ ጦር ደጀንነቱን አጠናክሮ እንዲቀጥል ዛሬ ጥሪ አቅርበዋል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻው እየተፋለሙ ነው ያለው የወልዲያ ከተማ የአካባቢው ማህበረሰብ አካባቢውን ተረጋግቶ በመጠበቅ ለጥምር ጦር የተለመደ ሁለንተናዊ ደጀንነቱን አጠናክሮ ይቀጥል ሲል ጥሪውን አቅርበዋል። ከተማ አስተዳደሩ የጦርነት የፍልሚያ ቦታ እስካሁኗ ሰዓት ድረስ ከራያ ሜዳ አልዘለለም ያለ ሲሆን ሾልኮ ለማለፍና በወሬ ለመፍታት የተደረገው ስልትም እስካሁን አልሰመረም ብሏል። የከተማ አስተዳደሩ ዛሬ መልእክቱን ያሰራጨው የአካባቢውን ተጨባጭ ሁኔታ በአካላዊ እንቅስቃሴ ጭምር በማጣራት መሆኑን አመልክቷል። ምንም እንኳን አሁንም መሳሪያ ወርዶ ችግሮች በሰላም እንዲፈቱ የሚቀርቡ የሰላም ጥሪዎች ከሀገር ውስጥና ከውጭ እየቀረቡ ቢሆንም በሰሜን ኢትዮጵያ ዳግም ያገረሸው ግጭት ከቀን ወደ ቀን እየተባባሰ መጥቷል። ህወሓት ከዚህ ቀደም ለሰብአዊነት ሲባል ተኩስ አቁም በታወጀበት ወቅት ከነበረበት ቦታ ወደፊት በመምጣት የአማራ ክልል ቦታዎችን እየያዘ ነው። በጉራጌ የመንግስት አመራሮችና ወጣቶች እየታሰሩ መሆናቸው ተገለጸ። ከጉራጌ ዞን የክልልነት ጥያቄ ጋር በተገናኘ የመንግስት ስራ ኃላፊዎችን ጨምሮ ወጣቶችም የታሰሩ መሆኑን የአካባቢው ነዋሪዎች ገለጹ። የክልልነት ጥያቄ አንስታችኋል፣ አስተባብራችኋል፣ ደግፋችኋል እንዲሁም የመንግስትን clustering አደረጃጀት ተቃውሟችኋል የተባሉ አካላት እየተለቀሙ እየታሰሩ እንደሚገኝ ነው የተገለጸው። እስካሁንም 8 የዞን መምሪያ ኃላፊዎች ታስረዋል የተባለ ሲሆን የዞኑ የጤና መምሪያ ኃላፊ የክልልነት ጥያቄውን ትደግፋለህ በሚል ታስረዋል ነው የተባለው። እንዲሁም ወጣቶችን አሳልፈው እንዲሰጡ የተጠየቁት የጸጥታ መምሪያ ኃላፊው ወጣቶች ድንጋይ ባልወረወሩትና ረብሻ ባልፈጠሩበት ሁኔታ ምን ስላደረጉ አሳልፌ እሰጣለሁ በማለታቸው ለእስር መዳረጋቸው ተሰምቷል። በተጨማሪም የዞኑ ፋይናንስ መምሪያ ኃላፊ፣ የቴክኒክና ሙያ መምሪያ ምክትል ኃላፊ እንዲሁም ሌሎች በከፍተኛ ኃላፊነት ላይ የሚሰሩ አካላት መታሰራቸውን ነው ለማወቅ የተቻለው። የመረጃ ምንጮች እንደገለጹት ብዙዎች የታሰሩት ቅዳሜ ዕለት ሲሆን ሐሙስ ነሐሴ 19 2014 ፍርድ ቤት ቀርበዋል። በዞኑ ምክር ቤት clustering አደረጃጀት ውድቅ ያደረጉትን ጨምሮ 52 ሰዎችን ለቀጣይ እስር ማዘዣ እንደወጣባቸው ተመልክቷል። ለዚህም የክልሉ ምክር ቤት ያለመከሰስ መብት ያላቸው የምክር ቤት አባላትን መብት ለማንሳት በቅርቡ አስቸኳይ ስብሰባ እንደሚጠራ ይጠበቃል ነው የተባለው። በዚህም ሐሙስ ነሐሴ 19 2014 ጀምሮ ለ2 ቀን የሚቆይ የቤት መዋል አድማ በዞኑ ዋና ከተማ ወልቂጤ እንደተደረገና ይህን ተከትሎ የመንግስት ተቋማት፣ የግል ድርጅቶች እንዲሁም ሌሎች አገልግሎት ሰጪ ተቋማት በሙሉ ተዘግተው መዋላቸው ተሰምቷል። የመከላከያ ሰራዊት አባላት ከዋዜማው ጀምሮ እስከ እኩለ ሌሊት በድምፅ ማጉያ በየቤቱ እየዞሩ ማንም ሰው ከግልም ይሁን ከመንግስት ስራ እንዳይቀር ያስፈራሩ ቢሆንም ህዝቡ ግን ቤቱ ቁጭ ብሎ ማሳለፉ ነው የተነገረው።